በሐዋሳ ከተማ አስተዳደር ምክትል ከንቲባ በረዳት ፕሮፌሰር ጸጋይ ቱኬ የተመራው ልዑካን ቡድን በቱላ ክፍለ ከተማ ገመጦ ቀበሌ የሚገኙ አርሶ አደሮች የበልግ ማሳ ዝግጅት ተዘዋውሮ በጎበኙበት ወቅት በቀበሌው ያነጋገርናቸው አርሶ አደሮችም ምርትና ምርታማነት ለማሳደግ ውጤታማ ተግባራት ማከናወን ችለናል ብለዋል። ለዚህ ደግሞ የግብርና ባለሙያዎች ድጋፍ የላቀ ነበርም ብለዋል።
ጊዜ አሁን በቆሎ የሚዘራበት በልግ የመጀመሪያው ዘር የሚዘራበት ነው። የመስኖው አልፎ ዋና የከረምቱን የበልጉን የሚዘራበት ጊዜ ነው። ከዚህ መሬት ቢያንስ ከ40 እስከ 50 ኩንታል አገኛለሁ ብዬ ገምታለሁ።
2 ሄክታር አለኝ። በሁለቱ ላይ ሁሉንም ነገር እየሰራው በደንብ ያው በግብርና በኩል የመጣውን ሁሉንም ነገር እያደረገን በዚህ በደንብ ተጠቃሚ ሆነናል። ዝግጅቱ በደንብ ተዘጋጅተናል።
ባለሙያው የሰጠኑም ምክር በመቀበል እኛ በመስመር ዘርተን ብዙ ውጤት ድሮ 10 ኩንታል ከሚገኝ ቦታ ከ15 እስከ 20 ኩንታል እጥፍ በማትረፍ ነው። እንግዲህ በዚህ ተማምን ነው በቦይ የምንዘራው። በመስመር በመዝራት በጣም ጠቀሜታ ነው።
የሐዋሳ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበባየው ላሌማ በክፍለ ከተማው ከ1758 ሄክታር መሬት በበቆሎ ሰብል ምርት ለመሸፈን ታቅዶ እየተሰራ ነው ብለዋል።
አሁን ዛሬ ጉብኝት እያደረግን ያለነው የበቆሎ እርሻን በተመለከተ ነው። በዚህ ክፍለ ከተማ 1758 ሄክታር በቆሎ ለማምረት ነው ያቀድነው። አንደኛ፣ ሁለተኛ፣ ሶስተኛ እርሻ ተዘጋጅተው አልቋል። ለዚህ የሚያስፈልግ ምርጥ ዘር 435 ኩንታል ተዘጋጅተዋል።